ናችሁ ወይ? ዛሬ ደግሞ እንግዲህ ማልክ ጠፍቶ ነበር ማለት ነው። ማልክ በጣም ጠፍቷል። እግዚአብሔርን እውነቴን ነው የምላችሁ ጠፍቶ ነበር። እንግዲህ ከሩታዬ ጋር መጥቷል ማለት ነው። እንኳን ሰላም መጣ ብለናል። እንግዲህ ያው ማልክ ተጠፋ ቆየ፣ ትንሽ ቆይቷል ማለት ነው። እና እንደውም በቀደም ለታ የሆነ እንትን ስሰማ ሄሉ እየመጣች ነው ማልክ ልታገኘው ምናምን ሲባል ነበረ ከአዲስ አበባ። እንደውም ከእሷ ጋር ነበር ለኬ ሌላ ሰው ነው ቪዲዮውን የሚሰራው እና እሷ መስላይ ነበር ሳዳመጣት ሌላ ልጅ ነች። እንግዲህ ዛሬ ብቅ ብሏል ማለት ነው ከሩታዬ ጋር። እንግዲህ ከሩታዬ ጋር በጣም ነው የሚዋደዱት። በጣም እንግዲህ ከናብረሽም ከአብረሽም ጋር እንግዲህ ያው ታውቃላችሁ መቼም ያው ቤተሰብ ናቸው ማለት ነው። ዛሬ እንግዲህ ከሩታዬ ጋር ማታ ጠብቁ ብሏል። እንግዲህ እንኳን በሰላም መጣህ ብለናል። እኛም ዋናው የሰው ልጅ በሰላም መንጣቱ ነው እና እንኳን በሰላም መጣህ ወደ ቻናል ማለት ነው። ጠፍተሃል፣ ምን እንደሆንክ ግን አናውቅም ማለት ነው። ያው ሁሉም ነገር ያልፋል ማለት ነው። አንዳንዴ እንትን ችግር ሲያጋጥመን ቶሎ የምንሰበር ነበር፣ ግን አንተ አልተሰበርክም፣ ደህና ነህ። ቢሆንም ግን ጠፍተሃል። እንደ ሄሉ ሄሉ ብቅ ብቅ ስትል አንተ ጠፋህ ማለት ነው። በፊት አንተ ብቅ ስትል እሷ ጠፍታ ነበር። እንግዲህ ተራ በተራ እየጠፋችው ነው መሰለኝ። እና ዛሬ እንኳን ሰላም መጣህ ብለናል። ከሩታዬ ጋር ከች ብለሃል፣ ከሩታዬ ጋር ከች ብለሃል እና እንኳን ሰላም መጣህ ብለናል ማለት ነው። እንኳን ሰላም መጣህ፣ በሰላም ወደ ቻናልህ መጣህ። ወይ ጉድ ወንድሜ እየደወለ ነው ግን ቢሆንም አላነሳውም፣ ቆይ አላቋርጥም። እንኳን ሰላም መጣህ ብለናል። በነገራችን ላይ እኔም ወንድሜን ድምፁን ሰምቼ ደስ ብሎኛል። እና ወንድሜ አሁን እየደወለ ነው። እንግዲህ ወንድሜን እንዳላናግር እየፈተፈትኩ ነው ማለት ነው። እና አንዳንዶቻችሁ ወንድሞቻችሁ የናፈቋችሁ፣ እህቶቻችሁ የናፈቋችሁ፣ ቤተሰቦቻችሁ የናፈቋችሁ በሰላም ወደ ሀገራችሁ ያግባችሁ። እና ሀገራችን ያው እንግዲህ እንደምታዋት አማራ ክልል ላይ ኔትወርክ አይሰራም ነበረ። በስደት እያለሁ ወንድሜን ሰምቼው አላውቅም ነበር ከአመት ምናምን በኋላ ከሀገሬ ገብቼ ግን በደንብ ነው ወንድሜን በስልክ ያገኘሁት። ያው መንገዱ ሰላም ስላልሆነ ነው እንጂ እሄድ ነበር ወደ ሀገሬ፣ ግን ሰላም አይደለም መንገዱ። እስቲ መስከረም ይንጋ ከማርያም በኋላ ትመጫለሽ፣ ካልሆነም እኔ መጥቼ ወስድሻለሁ ብሎኛል ወንድሜ። አንዳንዴ ስለ ወንድሜ ስናገር በጣም እንትን ይለኛል እና አሁን ወንድሜ ስለደወለ ነው ወደ ወንድሜ የመጣሁት እና በጣም ነው የምወደው ወንድሜን፣ በጣም የምሳሳለት ስደት የሄድኩለት ወንድሜ ነውና አሁን ደግሞ እየደወለ ነው እላችኋለሁኝ። ሰሞኑን በቃ ቶሎ ቶሎ ነው የሚደውለው ብታው በጣም በጣም ነው የናፈኩት፣ እሱም በጣም ነው የናፈቀኝ ማለት ነው። ከተገናኘን ቆይተናል በነገራችን ላይ ማለት ነው። እኔም ሁለቴ ስመጣ አላገኘሁትም። አንዴ ስመጣ ዩኒቨርሲቲ ነበር፣ አንዴ ስመጣ ደግሞ ያው ተማሪ ነበረ። ያው አብይ አህመድ ኧረ ትምህርቱን ጨርሶ ነበር፣ ስራ ፍለጋ ሄዶ ነበር። የዛን ጊዜ ጅዋል ተከሰከስኩ ታሰልኩ ሲል መንገድ ተዘጋና ትኬት የቆለጥኩትም በዛው ቀለጠ እላችኋለሁና አሁን ወንድሜ እየደወለ ነው እላችኋለሁ። እንግዲህ ሩታዬና ማልኪ ተገናኝተዋል። ዛሬ ማታ እንመጣለን ብለዋል። እና ይሄን እያልኳችሁ እንግዲህ ስለ ወንድሜ እየፈተፈትኩላችሁ ነው ማለት ነው። እግዚአብሔር ተፈቀደ ወንድሜን ታውታላችሁ፣ እንደምትወዱትም ተስፋ አረጋለሁ ማለት ነው። እግዚአብሔር ተፈቀደ አገሬ ስገባ አሳያችኋለሁ ቤተሰቦቼ ማለት ነው። እህቶቼ፣ አክስቶቼ፣ ቤተሰቦቼ ማለት ነው። እንግዲህ ከፈንትዬ ጋር ነው የምንገባው። ፈንትዬ እግዚአብሔር ፈቅዶላት ወደ ሀገሯ ተመጣች። እንግዲህ መንገዱም ተተስተካከለልን አብረን እንገባለን ከፈንትዬ ጋር ማለት ነው። ያው ሁላችሁም ወንድም ያላችሁ፣ ቤተሰብ ያላችሁ፣ እህት ያላችሁ ትናፍቃላችሁ በስደት ስትኖሩ ማለት ነው። እዚህ ስትመጡ ደግሞ ያው ድምጣችሁን ስትሰሙ ትረጋጋላችሁ። እኔ በነገራችን ላይ በጣም ተጨናንቄ ነበር። በቃ እንደው ለስሙ ዩቲዩብ ገባለሁ እንጂ ወንድሜን ድምጡን የምሰማ አይመስለኝም ነበር። እና ግን እንዳለ ቤተሰቦች፣ አጎቶች ሁሉም ሰላም ናቸው፣ እግዚአብሔር ይመስገን። ምንም ያው የሀገራችን ሁኔታ ወገኖቻችን ቢያልቁም የኔ ቤተሰቦች ስላልተጎዱ ብዬ ማዘኔን አላቆምም። ግን ያውም ቢሆን ቤተሰቦቼ ደህና ናቸው እግዚአብሔር ይመስገንና ያው እንግዲህ አሁን ይችን ልጨርስና ወደ ወንድሜ ደውላለሁ ማለት ነው። እንግዲህ ወንድማችሁ የናፈቃችሁ እንደኔ ድምጡን ለመስማት የጓጓችሁ የአማራ ክልል ልጆች እግዚአብሔር ፈቅዶ ድምጣቸውን ትሰማላችሁና እኛ ጋር አሁን ፈንትዬም በነገራችን ላይ ይህን ቪዲዮ ታዳመሽው አንቺ ስልክ ስለማታነሺ አሁን ዳውንት ይሰራል ስልክ ደዊ ማለት ነው። እንደ ልብ ነው የሚሰራው፣ ኔትወርክ ሁሉ አለ። ስለዚህ ደዊ ታልደወልሽ ማለት ነው። እና በጣም በጣም ባሪፍ ሁኔታ ነው የሚሰራው ኔትወርክ ማለት ነው። ያው እንግዲህ ፌስቡክ ምናምን ይጠቀሙ አይጠቀሙ አላውቅም ማለት ነው። ግን በሰላም ይሰራል ማለት ነው። እና ውድ ቤተሰቦቼ ሩታዬና እንግዲህ ያው በመሀል በመሀል ስለ ወንድሜ አውርቼም አልጠግብም። በነገራችን ላይ በጣም ነው የምወደው ወንድሜ፣ በጣም ከምላችሁ በላይ ነው የምወደው። ለሱ መስዋዕትነት የሆንኩለት ወንድሜ ለአንድ ለቁም ነገር ሲደርስላችሁ መስዋዕት ሆናችሁ ወንድማችሁ ቁም ነገር ሲደርስላችሁ በጣም ትደሰታላችሁ። እና እኔም ደስ ብሎኛል። ወንድሜ አሁን ስራ ላይ ነው፣ አስተማሪ ነው። እግዚአብሔር ይመስገን ምንም የጎደለበት የለም። እና አንዳንዴ እንደዚህ ነው። እና ሩታዬ እና ማርክ ዛሬ ተገናኝተዋል ማለት ነው። ያው እንግዲህ ዛሬ በዛሬ ቪዲዮአችሁ በነገራችን ላይ ይህን ቪዲዮ የምሰራው መብራት የለም። ኢትዮጵያ ውስጥ እንደምታዩ መብራት ወድ ነው። ቅድም live ልገባ ብዬ መብራቱን ለማለ አሁንማ አመት በዓል መጣላቸው በቃ ጠፋሽ እንዳትሉኝ። ያው መብራት አይመችም። ማታ ማታ ተመጣ ያው አንዳንዴ ቪዲዮ ለቃለሁ እንጂ በጣም አስቸጋሪ ነው። እግዚአብሔርን ነው የምላችሁ መብራቱ በስማም በጣም አስቸጋሪ ነው። ደግሞ ያው ሸበካ ስለሆነ የምንጠቀመው ኢንተርኔት እኔ በስልኬ አልሞላሁም ገና እኔ ማለት ነው። እምቢ ብላ ጓደኛዬ ጋር ነው በነገራችን ላይ በጣም የምወዳት የምሳሳላት ጓደኛ ያለች ከመጣሁ ጀምሮ እሷ ጋር ነኝ። ከእህቴም ጋር ሄጃለሁ፣ ግን ከጓደኛዬ ጋር ነኝ ያለሁትና ኢንተርኔት ስላለ ምንም አያስፈልግም የዚህ የሚከፈለው ለማን ነው ብላ እምቢ አለችኝ እና በእሷ ነው የምጠቀመው። እስካሁን እንግዲህ አሁን 2 ወር ሊሆነኝ ነው። ምንም የስልክ እንትን እንኳን ካርድ ሞልቼ አላውቅም ማለት ነው። እግዚአብሔር ይመስገን። አንዳንዴ እህት የሆነ ጓደኛ ሲሰጣቸው እንደዚህ ነውና ጓደኛዬ በጣም ልዩ በጣም በቃ መልካም መልካም ልብ ያላት ጓደኛ ነች ያለችኝና እስካሁን ድረስ 5 ሳንቲም አላስወጣችኝም። ያው ያሰብኩት ባይሳካም ቤት ለመግዛት ምናምን ግን አትሰቡ ማለት ነው። እኔ ግን እንትል ገዝቻለሁ ማለት ነው። ታክሲ ገዛሁ ማለት ነው። ቁጭ ተምል ብሉ እየሰላ እሱን እንትል ብል ይሻላል ብዬ ገዛሁ ማለት ነው። ትናንትና ነገ ነው ከመቼ ነው ከሰኞ በኋላ ስራ ላይ ይውላል ማለት ነው ታክሲ። እንግዲህ ውድ እህቶቼ ጠልውልኝ፣ መልካም እንትል እንዲሆንልሽ አዋጭ እንዲሆንልሽ ብላችሁ ሌላም ስራ እስከምጀምር ድረስ በሱ እንቀሳቀሳለሁ ማለት ነው። እግዚአብሔር ተፈቀደ እንግዲህ በሱ እንቀሳቀሳለሁ ብዬ ተነስቼላችኋለሁ እኔ እህታችሁ ማለት ነው። ያው እንደሚንቀሳቀስና እንደሚሰራ ተስፋ አደርጋለሁ ማለት ነው። ግን በጣም ውድ ነው፣ 2 ሚሊዮን ነው። ቤት አይገዛም በአሁኑ ጊዜ 2 ሚሊዮን፣ 4 ሚሊዮን፣ 5 ሚሊዮን፣ 6 ሚሊዮን ነው ኮንዶሚኒየም የምትገዙትና እኔ ደግሞ እሱን ቤት የሚገዛ እሱን ያህል የለኝም። ግን ታክሲ ገዛሁላችኋለሁኝ። እግዚአብሔር ይመስገን እንግዲህ እሱን ገዝቻለሁ። በእሱ እንቀሳቀሳለሁ ማለት ነው። ቁጭ ከሚል ብሩ አሁን ባንክ የምታስቀምጡት ባንክ 5 ሳንቲም አይወልድላችሁም። ግን ታክሲው በወር 28,000 ያስገባል ማለት ነው። 28,000 ያስገባል በወር ማለት ነው። በወር ታስቦ ነው እና ያው ታክሲ ሳይሆን እንትል ውስጥ ነው፣ ድርጅት ውስጥ ነው የሚሰራው። እሱን ገዝቻለሁ ማለት ነው። እግዚአብሔር ተፈቀደ እንግዲህ እሱ በሱ ይንቀሳቀሳል። ያው ድርጅት ውስጥ ስለሚሰራ ነው እንጂ ታክሲ በአሁኑ ጊዜ አያዋጣችሁም ማለት ነው። እንትሎቹ ሌባዎቹ ነዋል። ግን ድርጅት ውስጥ ተሆነ ያው በወር ኮንትራት ስለሆነ በወር ነው የሚሰጣችሁ 25,000 ብር። እንደሱ እያልኩኝ ትንሽ ዕዳ አለብኝ፣ እሱን ከፍሌ እስከምጨርስ ማለት ነው። አልበቃኝም ብሩ በነገራችን ላይ ግን ያው እሱን እከፍላለሁኝ ለተወሰነ ጊዜ እኔም እሰራለሁ እግዚአብሔር ተፈቀደ። ግማሿን እየከፈልኩ እዛው ዳውን ግማሹን ለራሴ እያረኩ እኖራለሁ ማለት ነው። እግዚአብሔር ይመስገን። መልካም ጓደኛ ይስጣችሁ ለሁላችሁም። አንዳንዴ ቤተሰብ አንዳንዴ ቤተሰብ ብዙ እንትን አይላቸውም፣ ግን እንደዚህ አይነት ጓደኛ ተሰጣችሁ ለእናንተ ጥሩ ነው ብዬ ነው የማስበው ማለት ነው። ቤቱን ባልገዛም ያው እንግዲህ ያው ቁጭ ብታለጉትም ሁሉ ነገር እየተወደደ ነው የሚሄደው፣ ብሩ እየለከሰ ነው የሚሄደው። ስለዚህ ለምን ብዬ ጨክኜ ለምን እሱን ገዝቼ አልሞክርም ብዬ በእሱ ገዛውበት እላችኋለሁ። ቤት ግን ክፍለ ሀገር ሊገዛልኝ ይችላል፣ ግን ምንም አሰሩበትም ክፍለ ሀገር